እንትና ጀሃነም የሚወርድ ከሆነ በዚህ ስራ እኔም ተከትየው ጀሃነም ልውረድ ላይ ነው ያለነው። አንዱ ምን አለኝ፣ ወንድሜ ይሄ ነገር ሸርዓን ትክክል አይደለም። ያክስቴ ልጅ ተው፣ እንዲህ አይደለም። ከፈለክ እነዚያን የምትላቸውን ሸኾች እኔና እነሱ ስናወራ ቁጭ ብለህ አድምጥ። እሱ ምንም አያውቅም፣ አሊፍን አያውቅም። ስናወራ ቁጭ ብለህ አድምጥ አልኩት። ደስ ይለኛል፣ ይጋብዙ፣ ልጋብዝህ? አዎ ጋብዘኝ። ነገራቸው። መሐመድ ሙስጠፋ እንደዚህ እንደዚህ ብሎ ነበር ሲል፣ አይ እሱማ እግሩ እኮ አይችልም ከኛ ጋር ዳገት ወጥቶ የሆነበት ሄዶ እግሩ ስለማይችል ከኛ ጋር ለመወያየት አይችልም። ግድ የለም መኪና አለኝ፣ እግሬ ካልቻለ መኪና አለኝ፣ አብሽር እመጣለሁ። አይ መኪናም ቢሆን የምንሄድበት አይሄድም፣ ስለዚህ ብለው ጥለው ሄዱ አለኝ። አየህ እኔ ከመጣሁኝ ያወራን እንደሆነ ገበናይቱ ስለምትወጣ ነው። ስለዚህ ሐቢቢ ግድ የለህም በወንድምነት ልምከር፣ ይሄን ነገር ተው፣ ጀሃነም ያወርድሃል ብዬ ጠበቅ አድርጌ ያልኩት ጊዜ ምን ብሎ አለኝ? ጀሃነም የሚያወርድ ከሆነ እስማዑ ጀይደን፣ የጃሂልን አመለካከትና አባባል ደግ ብለህ ስማ ሐቢቢ። አሁን ብዙሃኖቻችን ያለንበት አዘቀት እንትና ጀሃነም የሚወርድ ከሆነ በዚህ ስራ እኔም ተከትየው ጀሃነም ልውረድ ላይ ነው ያለነው። ምን ብሎ አለኝ? ይሄ ስራ ወይንም ይሄ ነገር ጀሃነም የሚያስገባ ከሆነ እነገሌ እነገሌ የሚቀጡ ከሆነ እኔም እነሱ የሚገቡበት ጀሃነም እነሱ የሚቀጡበት ቅጣት ውስጥ ልግባና ልቀጣ ተወኝ አለኝ። ከዚህ በላይ መናገር ጥሩ አይደለም፣ ወደ ኩፍር ስለሚወስድ ተውኩት። ነቢዩ ላይ ሰለላሁ ዐለይሂ ወሰለም ያላሉትን ብለዋል ብሎ የሚቀጥፍ ሆን ብሎ ከሆነ ጀሃነም ውስጥ መቀመጫውን ያዘጋጅ። ሲያወራ ደግሞ እየተጠራጠረ ይሄ ነገር እውነት ነው ወይስ ውሸት እያለ የሚያወራ ከሆነ ከሁለቱ ውሸተኞች አንደኛው ውሸታም እሱ ነውና በእኔ ላይ ስለለጠፈብኝ ጀሃነም ውስጥ መኖሪያውን ያዘጋጅ አሉ። ገባን አይደል?